አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ሁላችሁንም ያው ሰላም ሰላም ብያለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ያው ተመልካቾች በ comment ላይ ያስቀመጡትን የህልም ፍቺ መልስ ይሆናል ማለት ነው። ያው አቋርጫው ነበር፣ ለምን live ላይ እየገባው ስለነበረ። አሁን ደግሞ በ comment የተጻፉትን ያው በተራ እንግዲህ አንዳንዴ በ comment አንዳንዴ ደግሞ live ላይ እየገባሁ የሁላችሁንም ለማስተናገድ እሞክራለሁ ማለት ነው። ዛሬ እናያለን። እስቲ እንጀምር ማለት ነው። አንዷ እህቴ ምን ብላለች? ያለማቋረጥ በህልም ሽንት መሽናት ምንድን ነው? አንደኛ ያው ሽንት መሽናት የተትረፈረፈ ሲሳይ እርዝቅም ይሆናል። ግን አንቺ ሳታቋርጭ ስለሆነ ስትሸኝ የነበረው የማይቋረጥ ወይም ደግሞ ያልተገደበ ሰፊ ምኞት እንዳለሽ፣ ግብ እንዳለሽ፣ ሰፊ ምኞት እንዳለሽ ይገልጻል ማለት ነው። እናም ደግሞ ያንን ምኞቶች ላይ ምናልባት ለመድረስ ትደርሽም ወይም ትደርሽበትም ሊሆን ይችላል። ግን ያው ሰፊ ወይም የማያቋርጥ ምኞት እንዳለሽ ነው። በአጠቃላይ ደግሞ ሽንት መሽናት የተትረፈረፈ ሲሳይን፣ እርዚቅን፣ ገንዘብንም ያመላክታል ማለት ነው። ሰላም አሌይኩም። ሰፊ ቤት ውስጥ ሁለት ሲንጀር ተቀምጦ አየሁ፣ ነጠላ ነኝ ትያለሽ። ያው ሁለት ሲንጀር ማለት ሁለት መሆናቸው ጥንድነታችሁን ያመላክታል። ያው ትዳርን የሚያመላክተው ሁለት መሆኑ ነው እና ሲንጀር ደግሞ ያው ልብስ መስፊያ ነው። ልብስ መስፊያ ልብስ ደግሞ ያው ከትዳር ጋር ከስራ ጋር ይገናኛል። ሁለት ሲንጀር ማግኘት ማለት የትዳር ህይወትሽ እየቀረበ እንደሆነ ነው። ጥንድ ልትሆኚ ወደ ትዳር ልትገቢ መቅረቡን ያመላክታል። ምክንያቱም ሲንጀር ልብስ መልበሻ፣ መስሪያ፣ ማስፊያ፣ ማስተካከያ ስለሆነ እንግዲህ ከዚህ በፊት የዘገየ ወይም የቆየ ትዳር ከነበረ ወደ መጠናቀቁ ወይም ወደ መሳካቱ ጊዜ እየቀረበ መሆኑ ነው። ለምሳሌ አንድ ሰው ባለትዳር ሆኖ ሲንጀሮችን ካየ ይሄ መተዳደሪያን ነው ወይም ስራ ልብስ በባለትዳር ሴት ስራን ስለሚገልጽ ወይም ደግሞ ልጅን ስለሚገልጽ ባልንም ይገልጻል። እንደ ስራ ከተቆጠረ ደግሞ መተዳደሪያን ነው። ለምን በመስሪያው ስለሆነ እንደ ሱቅ፣ company እንደዚህ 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 አይነት ነገሮችን አይነት እንደሚገልጸው ይሄም እንደ መተዳደሪያ ማለት ነው። እና ዞሮ ዞሮ አንቺ ግን ነጠላ ሴት ነሽ። በህልምሽ ሁለት ሲንጀር ማለምሽ የትዳር ህይወትሽ እየቀረበ እንደሆነ ያመላክታል ማለት ነው። እሺ፣ እዚህ ጋር ደግሞ እህቴ ምን ብላለች? ሰፊ ቤት ውስጥ ሆኜ አየሁ ነጠላ ነኝ ትላለች። ሰፊ ቤት ከነበርሽበት ህይወት ወደ ተሻለ መግባት ነው፣ መቀየር ነው። ለምሳሌ የነበርሽበት ህይወት ዝቅተኛ ከነበረ ይህን ህልም ካየሽ ጀምሮ ደግሞ ህይወትሽ ወደፊት እንደሚቀየር ነው። በሁለተኛው ደግሞ ምናልባት ላላገባች ሴት ከአዲስ ቤት ውስጥ በተለይ አዲስ ከሆነና ሰፊ ትልቅ ቤት ውስጥ አዲስ ቤት ስትገባ ካየች እሱም ትዳርን ያመላክታል ወይም ሌላ ህይወት አዲስ ህይወትን ያመላክታል። በአጠቃላይ እዚህ ጋር ሰፊ ቤት ስላልሽ እንግዲህ ከነበርሽበት ወደ ተሻለ መቀየርን ወይም ደግሞ የተሻለ ህይወት መኖርን ሊያመላክት ይችላል። ትዳርም ሊሆን ይችላል። እንደ ሁኔታው እንትን ይላል ማለት ነው፣ ይፈታል። ሰላም አሌይኩም እህት፣ የምወደው ሰው ስጋ ከአጥንት ላይ ሲያጎርሰኝ ካጎረሰኝ በኋላ አብረን ስንሮጥ ነበረ። እሺ፣ ስጋ ሲያጎርስሽ ማየት ሁለታችሁም በእርዚቅ ዙሪያ ቁሳዊና ሙያዊ ግባችሁን ለማሳካት በህይወት ውስጥ የማያቋርጥ ጥረታችሁን ይገልጻል ማለት ነው። የማይቋረጥ ልፋታችሁን፣ የማያቋርጥ ጥረታችሁን ሁለታችሁም ስትሮጡ ስለነበረ እንግዲህ ሩጫችሁ ደግሞ ገንዘብ ለማግኘት ወይም ህይወታችሁን ለመቀየር የማያቋርጠውን ጥረታችሁን ይገልጻል ማለት ነው። ያው ስጋ እርዚቅ ነው፣ ሲሳይ ነው። እሱን ተጎራርሳችሁ ደግሞ መሯርጣችሁ እርዚቅ ለማግኘት ገንዘብ ለማግኘት ሩጫ ላይ በቃ በስራችሁም ሊሆን ይችላል። ባገኛችሁት አጋጣሚ በጣም እንትን ላይ ግባችሁን ለማሳካት ሩጫ ላይ የማያቋርጥ ልፋት ላይ ወይም ጥረት ላይ እንደሆናችሁ ይገልጻል ማለት ነው። አሁን ደግሞ ወደ ቀጣዩ እህቴ እናመራለን። አሰላም አሌይኩም እህቴ፣ እኔ ያገባው ሴት ነኝ። የመጀመሪያ ፍቅረኛዬ ከተለያየን ከ15 ዓመት በፊት ነው። ሁለት ልጆች ወልዷል። ግን እኔ አስቤው አላውቅም አለች። በተደጋጋሚ በህልሜ አየዋለሁ። ህልሙ እኔ ደስ የሚል እንጀራ እጋግራለሁ፣ እሱ ከበር ላይ ቆሞ እናወራለን። በጣም ይሰማኝ ይመስለኛል። እባክሽ ፍችልኝ። ይስመኝ ይሆን አላውቅም። ይሰማኝ ነው የሚለው። በር ላይ ቆሞ እንዴት ነው የሚሰማሽ? ያው ገና ወደ ውስጥ አልገባም። ስለዚህ ይሰማኝ ይሆን ሌላ አጻጻፍሽ አልገባኝም። ይስመኝ ይመስለኛል ቢሆን ኖሮ ሰውየው ሲጀመር በሩ ላይ ነው የቆመው። አንቺ እንጀራ እየጋገርሽ ነው፣ እንዴት ነው ሊስም የሚችለው? ስለዚህ ምናልባት አንቺ ስታወሪ ይሰማኛል ያልሽ እንደዛ አድርጌ ላስበውና ልፍታው ማለት ነው። እሺ።
እንትን አንቺ እንጀራ የምትጋግሪው እርዚቅን በረከትሽን ወይም ደግሞ ህይወትሽን እያስተካከልሽ እየሰራሽ እየጣርሽ እንደሆነና አኗኗርሽን ለመለወጥ ያለፈውን ነገር ሁሉ ትተሽ ያቅምሽን ወይም ህይወትሽን ለማሸነፍ ያለሽን ፍላጎት ህይወት ያለፈውን ነገር በሙላ ትተሽ ያለ ህይወትሽን ለማሸነፍ የምታደርጊውን ጥረት ያሳያል። እንደገና ደግሞ በር ላይ እሱ መቆሙ ምናልባት የድሮ ፍቅረኛ ስለሆነ የድሮን ነገር መናፈቅ ወይም ደግሞ ቤተሰቦችን እንደናፈቅሽ ያመላክታል ማለት ነው። ለምን ያ የድሮ ነው የቆየ ነው። በዛ ላይ ደግሞ ወልዷል አግብቷል ስላልሽ ተመልሶ ይመጣል ለማለት ድፍረት አይኖረኝም ማለት ነው። እና አንቺ ሁሉን ነገር የበፊቱን ህይወትሽን በሙላ ወደኋላ ትተሽ ህይወትሽን ለማሸነፍ እና ለመለወጥ ጥረት ላይ መሆንሽን ያሳያል። እንጀራም እየጋገርሽ ስለሆነ እየለፋሽ ህይወትሽን እርዝቅሽን ለማግኘት እየለፋሽ መሆኑን ይገልጻል። ሁለተኛ እሱ በር ላይ መቆሙ ደግሞ ያው ቤተሰብሽን እንደምትናፍቂ ወይም ደግሞ ያለፈውን ግንኙነት ያለፈው ፍቅር እየናፈቀሽ እንደሆነ ያመላክታል ማለት ነው። በር ላይ መምጣት ይሄ እነሱ የፈቱት ነው። እንደኔ ደግሞ እንደኔ አፈታት ደግሞ እኔ ስፈታው ምናልባት በርሽ ድረስ መምጣቱና ማውራታችሁ ተዘጋግታችሁ ከነበረ ተጠያይቃችሁ ማታውቁ ከነበረ በእውነታው ምናልባት ወይ ሰላምታ ሊልክልሽ ወይ ሰላም ሊልሽ ወይም በሆነ አጋጣሚ እሱን ልታገኙ ትችይ ይሆናል የሚል ግምት አለኝ። የተለየሽው የረሳሽው ፍቅረኛ ስለነበረ በር ድረስ መምጣቱና ማዋራቱ ምናልባት በሆነ አጋጣሚ ያው መቼም ዱንያ ናትና መገናኘታችሁ አይቀርም፣ ሰላም ልትባባላላችሁ፣ ወደ ፍቅር ትመለሳላችሁ፣ ትገናኛላችሁ እያልኩ አይደለም። ያው ሰላም መባባላችሁ ወይ ፌስቡክ ላይ ወይ ቲክቶክ ላይ በሆነ አጋጣሚ ታገኙና ሰላም ልትባባሉ ትችላላችሁ ብዬ እኔ ፈተዋለሁ ማለት ነው። ወደ ቀጣዩ ደግሞ ስሄድ ውዴ የጓደኛዬ ህልም ነው፣ እሷ ናት ያየችው ጠይቅልኝ ብላ ነው። አላገባችም። በህልሟ ወንድሟ መኪና እየነዳ መኪናው ተጋጭቶ ወንድሟ ሞተ አለች። ምንድን ነው እንግዲህ እሷ ናት አላሚዋ ስለሆነ ለራሷ ነው የሚፈታው። እንግዲህ በህይወቷ ውስጥ በአስቸጋሪ ጊዜ እርዳታ እንደሚያስፈልጋት እና ያለችበትን ነገር ለማለፍ አስቸኳይ ወይም ደግሞ አስፈላጊ እርዳታ እንደምትፈልግ ያሳያል ማለት ነው። እንግዲህ ወንድም ማለት ድጋፍን እርዳታን ነው የሚገልጸው እንጂ ራሱ ወንድሟን አይደለም። እንደነገርኳችሁ ለብዙዎቻችሁ የምናገረው ምንድነው፣ በህልም እናት በህልም አባት ከስንት አንዴ ነው እነሱን ሊያመለክት የሚችለው እንጂ እነሱን አይገልጽም። አሁን ይሄ ወንድሟ ነው በመኪና አደጋ የተጋጨው እና የሞተው። ይሄ ማለት እሷ ምንድነው ወንድም ረዳት ነው። ረዳት መጋጨቱና መሞቱ ደግሞ አሁን ባለችበት ችግር ላይ ረዳት ደጋፊ እንዳጣች እና እርዳታ እንደምትፈልግ በቃ አስቸኳይ የሆነ እርዳታ ወይም የሆነ ሰው አይዞሽ ብሎ ከጎኗ እንዲቆም እንደምትፈልግ ያመላክታል እንጂ ከወንድሟ ጋር አያያዝም ማለት ነው። እሺ በጣም እናመሰግናለን፣ ጎበዝ ነሽ፣ በጣም ቀጥይበት። የቤተሰቦቼን ቤት የጭቃ ቤት ነበረ እና ወደሚያምር ቤት ቀየርኩላቸው። ምንድን ነው ውዴ ንገሪኝ ትያለሽ። እንግዲህ የጭቃ ቤት ማለት አድካሚ፣ አስቸጋሪ፣ ድህነት የሞላበት ችግር የሞላበት ህይወት ነበረ። አንቺ ደግሞ ወደሚያምር ቤት መቀየርሽ ህይወታቸው እንደምታስተካክል እንደምትቀይሪያቸው፣ ኑሯቸውን እንደምትለውጭላቸው እና ከነበሩበት ችግር ከነበሩበት ድህነት ወይም ደግሞ ከነበሩበት ሀሳብና ጭንቀት አስቸጋሪ ሁኔታ ላይ ወጥተው በደስታ እንደሚኖሩ ያመላክታል ማለት ነው። እንደምትቀይርላቸው ህይወታቸውን ማለት ነው። አሁን ደግሞ ወደ ቀጣዩ ህልም አላሚ እናያለን ማለት ነው። ውዴ እባክሽ ስልክሽን ደግሞ ባለፈው ሰጠሽኝ፣ ግን የት ሀገር እንደሆንሽ ኮዱን አላወቅኩትም። 966 ነው። ያው ግን ውድ ተመልካቾቼ በጣም በውስጥ በኩል እኔ ቁጥር የማስቀምጠው ሚስጥር ለሆኑ ህልሞች፣ በአደባባይ እንደዚህ በግልጽ ለማይፈቱ ህልሞች አለ። አሁን አንዳንድ ሰው ከመጥፎ ስራ ሊያስጠነቅቀው ወይም ደግሞ የቤተሰብ ሞት ወይም የእሱ የሆነ መጥፎ ነገር ሲኖር ያንን ሊያስጠነቅቅ የሚመጣ ህልም አለ። ያንን ህልም ለማስጠንቀቅ ተብሎ በፊት ለፊት ከምፈታ ብዬ በውስጥ ላለው ግን አብዛኛዎቻችሁ normal ኡን ህልም ሁሉ በውስጥ እየላካችሁ ስለሆነ እንደዛ ባታደርጉ ደስ ይለኛል። Comment ላይ ብታስቀምጡና በ comment እንደዚህ እፈታለሁ ወይም በ comment መልሳለሁ። Live ስገባም ደግሞ እንደዛው በ live ይሻላል። ምክንያቱም ሚስጥራዊ ህልሞችን ነው እኔ በውስጥ ያልኩ። ያው አብዛኛው ግን normal ኡንም ቀላሉንም ህልም በውስጥ እንትን እያላችሁ ነው። አንደኛ እኔ የልጆች እናት ነኝ፣ ጊዜ አይበቃኝም ከልጆች ጋር አስቸጋሪ ነው የሚሆንብኝ ማለት ነው። እና እባካችሁ ከቻላችሁ ቀለል ቀለል ያለ ህልምና እናንተ ራሳችሁ አስቀምጡ። እኔ በውስጥ የሚያስፈልገው ከሆነ ኑ በውስጥ ላለው በቃ በአጠቃላይ ኑ በውስጥ ላለው እንጂ እኔ ሁላችሁንም በአንዴ ባስደስታችሁ ደስ ይለኝ ነበረ።
ግን በቃ ከልጆች ጋር ከእንቅልፌ ስነሳ ወደ 15 16 ህልሞች በዋትሳፕ ገብቶ አገኛለሁ። ያንን ሁላ በ comment መልሼ በ live ገብቼ በዋትሳፕ ሁሉንም ማስተናገድ ስለማልችል ከቻላችሁ በውስጥ መምጣት ያለባችሁ ሚስጥር ኑ እኔ ራሴ ነይ ስል እንጂ አንዴ ከጠሯችሁ በኋላ ተደጋግሞ ተደጋግሞ አምስት አራት ህልም እያደከማችሁኝ ነው ያለሁት። ባስተናግዳችሁ ደስ ይለኛል፣ ግን እኔ ልጆች አሳዳጊ ነኝ። ሶስት ልጅ መሻላ ብቻዬን ስለማሳድግ ይከብደኛል ማለት ነው እና ለዛ ነው። እሺ አሁን ወደ ህልሙ እንመለሳለን። ኮዱን እሱ በአንቺ ያው ኮዱን አላወቅኩትም ስትል በዚች ልጅ የተነሳ ነው ያው መናገር የፈለኩት። ሚስጥር ህልም ካልሆነ በዚህ አስቀምጭ እና ህልሜንም ፍችልኝ። በህልሜ ከሆነች ሴት ጋር ቁጭ ብዬ ሽንቴ ይመጣና ልሸና ሽንት ቤት ስገባ እኔ ያስቀመጥኩት ራሴ ለሆነ ጉዳይ የሸናሁት ይመስለኛል። የማውቀው ወንድ ሽንት ይመስለኛል። የእጅ መታጠቢያው ጋር በብርጭቆ ተቀምጧል። ከዛ እኔ ሽንቴን ሽንት ቤት ውስጥ ሸንቼ እዛው ቁጭ ብዬ ተቀመጥኩበት ሽንት ከዚህ በኋላ ምን ይሰራል የምፈልገውን አግኝቻለሁ ብዬ እደፋዋለሁ። ሲኒም ያለ ይመስለኛል። ሽንት የነካካቸው ብርጭቆና ሲኒ ኩባያ አጥባለሁ ብለሻል። ማለት ያው ብዙን ጊዜ ሽንት እርዚቅን ነው የሚያመላክተው፣ የተትረፈረፈ በረከቶችን ያመላክታል። ለማንኛውም ያው ነጠላ ሴት ላላገባች ሽንቷን በሽንት ቤት ውስጥ ስትሸና ማለም ውሳኔዎችን ለማድረግ ጥበብ እንዳለሽ፣ የሆነ ነገር ለመወሰን በጣም ጥበበኛ እንደሆንሽ እና ግብሽ ላይ ለመድረስ ደግሞ ትክክለኛውን መንገድ እንደምትከተይ ያመላክታል ማለት ነው። ምናልባት ደግሞ ያው አንቺ ሽንትሽን ከሸናሽ በኋላ ደግሞ መጨረሻ ላይ ስለ ደፋሽው መድፋትሽ ምናልባት ወጪ ልታወጪ ወይም ደግሞ ወጪዎችን ወይም የሆነ ልትገዢ ወይም አለ አይደለ ወጪ ማውጣት አላግባብ ባይሆንም አንድ ሰው ቤት ሲሰራ ገንዘብ ካወጣ ወጪ አወጣ ማለት ነው። ወይም ደግሞ የሆነ መኪና ከገዛ ራሱ ወጪ አወጣ ማለት ነው። መጨረሻ ላይ ሽንት መድፋትሽ እና ያው አንድ ሴት ልጅ በህልሟ ሽንት ቤት ውስጥ ሽንቷን ስትሸና ከተመለከተች ውሳኔዋ ላይ በጣም ብልህ እንደሆነች፣ እንደገና ደግሞ ጥረቷ ላይ ስኬት ላይ ለመድረስ የምትፈልገውን ለማድረግ በብልሃትና በእንትን በትክክለኛው መንገድ ተጉዛ ሰርታ ለፍታ ግብ ላይ ለመድረስ እንደምትደርስ ወይም ደግሞ ለመድረስ ጥረት እያደረገች እንደሆነ ይገልጻል ማለት ነው። አሰላም አሌይኩም ውዴ፣ በህልሜ ይሄ እንኳን በፖሊስ ዙሪያ ሰርቻለሁ። ቪዲዮ የሰራሁትን አልፈታም፣ ቪዲዮ ያልሰራሁበትን ብቻ ነው። እሺ ሰላም አለይኩም ወራህመቱላሂ ወበረካቱ። ውዴ በህልሜ የሆኑ ሰዎች ይተናኮሉኛል፣ ሊይዙኝ ይላሉ። ከዛ ላመልጣቸው እላለሁ። አንዱን ከግድግዳ ጋር አጋጭቼ ጭንቅላቱ የተፈረከሰ ይመስለኛል። ከዛ አምልጬ ትንሽ ወንድም ያለ ይመስለኛል። እሱን በመስኮት አስወጣሁት። እኔ በተከፈተ መስኮት ልወጣ ስል ፖሊሶች ይመጡብኛል፣ ውረጅ ይሉኛል። እኔ ከላይ ነኝ፣ መስኮቱ ከፍ ያለ ነው። እነሱ እንደቆሙ ነቃው። ይሄንን ማለት አሁን ይሄ ከግድግዳ ጋር ግድግዳ እንግዲህ ቤተሰብን፣ ትዳርን፣ ቤተሰብን ይገልጻል። ባለትዳር ትሆኚ አትሆኚ የማውቀው ነገር የለም። ምክንያቱም ግለጹ ብያለሁ። ትዳራችሁን ግለጹ፣ ነጠላ መሆናችሁን ግለጹ። አትገልጹም። ስለዚህ እኛ በነጠላ እንፈተዋለን ማለት ነው። እና ባለትዳር ብትሆኚ ግድግዳው ትዳርሽን ነው የሚያመላክተው። እንግዲህ ጭንቅላት ሲፈጠፈጥ ወይም ስትፈጠፍጭ ማየት የጭንቅላት አፈታት ሁለት ነው። አንድ ሰው ጭንቅላቱ የራሱ የአላሚው ጭንቅላት ተፈጥፍጦ ሲፈረካከስ ካየ የሞቱ ጊዜ እንደቀረበ ነው የሚለው። እነሱ ናቸው፣ እኔ አይደለም የሚመስል እና ግን ቆይ አንድ ጊዜ ይቅርታ። እሺ ይቅርታ፣ እንደገና ህልሙን ላንብበው ማለት ነው። ውዴ በህልሜ የሆኑ ሰዎች ይተናኮሉኛል፣ ሊይዙኝ ይላሉ። ከዛ ላመልጣቸው ላለሁ አንዱን ከግድግዳ ጋር አጋጨዋለሁ። ጭንቅላቱ እየተፈረከሰ ይመስለኛል። ከዛም ልጬ ትንሽ ወንድም ያለ ይመስለኛል። እሱን በመስኮት አስወጣሁት። እኔም በተከፈተ መስኮት ለወጣ ስል ፖሊሶች ይመጡብኛል፣ ውረጅ ይሉኛል። እኔ ከላይ ሁኜ መስኮቱ ከፍ ያለ ነው፣ እነሱ እንደቆሙ ነቃሁ። ያው ባጭር አድርጌ ልፍታልሽ ማለት ነው። ያው ከይሄ ከቤተሰብ ጋር አለመግባባት ይፈጠራል። አለመግባባት፣ ግጭቶች ይፈጠራሉ። ያም የሚፈጠረው ምናልባት ባለትዳር ከሆንሽ የዚህ ህልም ባለቤት ትዳር ካለሽ ያው ከትዳርሽ ጋር አለመግባባት ይፈጠራል። የሚፈጠርበት ምክንያቱ ደግሞ ያው መስኮቱ ክፍት ስለነበር በመስኮት ወሬዎች እንደሚመጡ ነው። አንድ ሰው የቤቱ መስኮት ክፍት ከሆነ በአሉባልታ ወሬ ወደ ቤቱ ወደ ህይወቱ እንደሚገባ ነው። እና ምናልባት የአንቺም ወንድምሽም ከአንቺ የአቅራቢያ ሰውና በአንቺና በቤተሰብሽ ወይም በአንቺ አቅራቢያ ሰው መካከል የሚፈጠሩ አለመግባባት ችግሮችን ያመላክታል ማለት ነው። በአጠቃላይ ይሄ ጭንቅላት ሲፈረከስ ማየት ለአላሚው ጥሩ ህልም የለውም። ለአላሚው ከሆነ የአላሚው ጭንቅላት ሲፈረከስ ከሆነ ለ normal ግን የሰው ጭንቅላት የማታውቂያቸውን ነው ስትፈረክሽ የነበረው። አጋጭተሽ ምናምን ከግድግዳ አጋጭሽ። ስለዚህ ግድግዳ ደግሞ ትዳርን፣ ህይወትን ወይም ቤተሰብን ስለሚወክል ምናልባት ከቤተሰቦችሽ ጋር አለመግባባት ችግር፣ እሱም ደግሞ በአሉባልታ ወይም ከውጭ በመጣ ወሬ አሉባልታ እንትኖች ሊፈጠሩ ይችላሉ እላለሁ ማለት ነው። አሁን ወደ ቀጣዩ አልፋለሁ። ወደ ቀጣዩ ህልም እናልፋለን። እሺ፣ ሁለተኛው ህልሜ ያው የመጀመሪያ ህልሟን አስቀምጣለች ማለት ነው። ምን እንደሆነ አላነበብኩትም። አሁን ወደ ሁለተኛው ህልሜ የሚለው እናያለን። ሁለተኛው ህልሜ ደግሞ በጣም ትልቅ ከሰል ሳከስል ነው ያደርኩት። ምን የሆነ የትዳር ሁኔታ አላገባውም፣ ግን እጮኛ ወይም ፍቅረኛ አለኝ። ያለሁት በስደት ነው። በቅርብ ወደ ሀገር እገባለሁ። እሺ፣ ይሄ ህልም ፍቺ ሁለት ሶስት ፍቺዎች አሉት ህልሙ ማለት ነው። አንደኛው ፍቺ የቻልኩትን ልፍታልሽ። አንደኛው እነሱ በፈቱት መሰረት ያላገባች ነጠላ ሴት ከሰል ስታከስል ማለም የምትመኘውን የምትፈልገውን ሰው የልቧን ሰው ታገኛለች። ግን ከጊዜያቶች በኋላ የምትፈልገውን ያገኘች ይመስላታል። ከጊዜያቶች በኋላ ግን ከብዙ ሴቶች ጋር ግንኙነት ወይም ደግሞ ከብዙ ሴቶች ጋር ትውውቅ እንዳለው ትደርስበታለች ይላል አንደኛው ፍቺ። ሁለተኛው ፍቺ ደግሞ ከበሯ ፊት ለፊት ከሆነ ስታከስል የነበረው፣ ከቤቷ በር ላይ ከሆነ እንጨት ስታከስል የነበረው፣ ምናልባት የእሷን ቤት ሊያፈርሱ የሚፈልጉ ጎረቤቶች ወይም ቦታዋን የሚፈልጉ እና ደግሞ በዛ ትክ ደግሞ ሌላ ቦታ ወይም ሌላ መሬት እንደምታገኝም ሊል ይላል ማለት ነው። ይሄ ምን ማለት መሰለሽ? አሁን ሁለት ሶስት ፍቺ አለው። ለምሳሌ የመንግስት ወይም ደግሞ የሆነ በእንትን ይመጣብሽና መሬት መንገድ ቦታ ካለሽ ቤት ካለሽ ምሳሌ ነው የምልሽ፣ መሬት ይመጣ ማነው ስሙ የመንገድ ይመጣበትና በዛ ትክ መንገድ ስለሚሰራበት በትኩ ሌላ መሬት ታገኛለሽ ማለት ነው። እንደዚህ አይነት አቅጣጫ በርሽ ላይ ከሆነ ከሰል ስታያይዥ ወይም ከሰል ስታከስ ያየሽው ቦታሽ እንደሚፈልግና ያንን ቦታ ደግሞ በትኩ ሌላ ትክ እንደምታገኝ ነው። አይ normal ከሆነ ደግሞ ከሰል ስታከስ የነበረው ምንድነው? ፍቅረኛሽ የልብሽ ሰው ነው አግኝቼዋለሁ ብለሽ ተረጋግተሻል። ያ ግን ያው ከሴቶች ጋር ግንኙነት እንደሚያለው ወደ መጨረሻ እንደምታውቂ ነው። እኔም ደግሞ ይሄኛውን ፍቺው ይሄኛው ነው ብዬ ነው የምለው። ለምን ሁለት በጣም ትልልቅ ከሰል ሁለት ነው መሰለኝ ትላልቅ ከሰል ነው ሳከስል ያየው ብለሻል። ለማንኛውም ከአንቺ ህይወት ጋር የሚሆነው ነው ፍቺው ማለት ነው። ሰላም ማማዬ፣ ዘወትር ስለምትሰጭን መልካም ምላሽሽ ምስጋና ይድረስሽ። ዛሬ በህልሜ ከፍቅረኛዬ ጋር በጣም በሰፊ አረንጓዴ የጤፍ ማሳ ውስጥ እየተሯሯጥን በደስታ ስንጫወት አየሁ። ምን ይሆን? አዎ ጤፍ ማሳ አሁንም እንትን ነው የጤፍ ማሳ ጤፍ ነገር። ኦ ቆይ ይቅርታ አንድ ጊዜ፣ ይቅርታ አንድ ጊዜ፣ የባለ ከሰሏ ያልፈታሁልሻል ትዝ አለኝ። ምናልባት ሁለት ሶስተኛው ፍቺ ደግሞ ከሰል ያለምሽው ሶስተኛ ፍቺሽ ምን ይሆናል መሰለሽ? የምታፈቅሪውን ሰው ታገኛለሽ፣ ግን ወደ ትዳር ለመግባት ገንዘብ የለውም ይላል ሶስተኛው ፍቺ። አሁን እኮ የጤፉ ላይ ስሄድ ትዝ አለኝ። እሺ ሰላም ማማዬ፣ ዘወትር ስለምትሰጭን መልካም ምላሽ ምስጋና ይድረስሽ። ዛሬ በህልም ከፍቅረኛዬ ጋር በጣም ሰፊና አረንጓዴ የጤፍ ማሳ ውስጥ ስንሯሯጥ በደስታ ስንጫወት አየሁ ብለሻል። የጤፍ ማሳ ጤፍ ያው ከድካም ከጥረት በኋላ ያው ጥረትን ድካምን የሚጠይቅ ሲሳይ ነው። ግን አብዛኛውን ጊዜ የተፈጨ ዱቄት ሲሆን ነው እንጂ ጥሬ ጤፍ ድህነትን ወይም ደግሞ ማጣትን ያመላክታል። ዞሮ ዞሮ ግን ማሳ ስለሆነ አረንጓዴ ገና ያልታጨደ ማሳ ስለሆነ ይሄ ሰፊ ሲሳይ ለማግኘት ወይም መርዚቅ ለማግኘት ሁለታችሁም ጥረት ላይ መሆናችሁን ነው። ልክ መጀመሪያ ላይ ስንሮጥ እንደነበረ ያለችው ከፍቅረኛዬ ጋር ስጋ በልተን ስንሮጥ ነው የነበረው እንዳለችው ተመሳሳይ ነው። ምክንያቱም እናንተም ሰፊ ማሳ ላይ የጤፍ ማሳ ላይ ነው ስትሮጡ የነበረው። ምክንያቱም ይሄም ስጋ ገንዘብ ለማግኘት ሁለታችሁም ያለማቋረጥ ጥረት ላይ መሆናችሁን ያመላክታል ማለት ነው። ከፍቅረኛሽ ጋር እንትን ስትይ ማሳ ለማሳ በጤፍ ማሳ ላይ ስትሯሯጭ የነበረው መሯሯጣችሁ ጥረታችሁን፣ ጤፉ ማሳ ደግሞ ግባችሁን ወይም ደግሞ ልታገኙት የምትፈልጉትን ይገልጻል ማለት ነው። ወደ ቀጣዩ ህልም እንሄዳለን። እሺ ሰላም አሌይኩም እህቴ፣ እኔ ያላገባው ሴት ነኝ። በህልሜ ከእናቴ ጋር ይመስለኛል ደስ የሚል ጥሩና ነጭ በሬ ይመስለኛል። ሲሄድ እናየዋለን ከእናቴ ጋር። ይህን በሬ እንግዛ ወድጄዋለሁ ትለኛለች። ከዛም ገዝተን እናርደዋለን። ግን ስጋው ጥሬ ነው። እያየሁት ነቃሁ ከእንቅልፍ። እህቴ ምን ይሆን ፍችልኝ፣ ይቅርታ አበዛሁብሽ ትላለች። እሺ በሬ በሬ ስታርጂ ማለም እናትሽ ህይወትሽ ናት። Normal ህይወትሽ ያማረ የተስተካከለ ህይወትሽ ነው የሚገልጸው። በሬ ስታርጂ ማለም የምትፈልጊው ነገር ላይ ደርሰሽ ምናልባት አረብ ሀገር ወይም ስደት ላይ ካለሽ ቤት ሰርተሽ እቃሽን አሟልተሽ ወደ ሀገርሽ መጓዝ አለ አይደለ? በቃ የምትፈልጊውን ነገር ላይ እንደደረሽ ወይም እንደተወጣሽ፣ ግዴታሽን እንደተወጣሽ፣ የምትፈልጊውን ነገር ጉዳይሽን እንዳስተካከልሽ ነው የሚገልጸው። ስታርጂው ማየትሽ፣ እንደገና ስጋውን ደግሞ ማየትሽ በርዚቅ ጉዳይ፣ በስራ ጉዳይ ለፍተሽ ጠርተሽ የምትፈልጊው ነገር ላይ እንደደረስሽና በቃኝ ብለሽ ወይ የአረብ ሀገር ከሆንሽ ወደ ሀገርሽ እንደምትገቢ ወይም ደግሞ ለቤተሰቦች ይሄን ይሄን አድርጌላቸዋለሁ፣ ከዚህ በኋላ በቃኝ፣ የሚፈልጉትን አሟልቻለሁ፣ አሳክቻለሁ ብለሽ እንደማለት ማለት ነው። እና ጉዳይሽ እንደተጠናቀቀ ወይም ደግሞ ያሰብሽው የፈለግሽው ነገር እንደተፈጸመ ነው በሬውን ስታርጅ ማየትሽ እና ስጋውን ስታይ ማለምሽ ማለት ነው። ስጋ ማጠብ ንገሪኝ፣ ባለትዳር ነኝ። እንግዲህ በስጋ ዙሪያ ሰርቻለሁኝ። ለባለትዳሮች ስጋ ምናልባት ጥሬ ስጋ ከሆነ አለመግባባት ማጠብ ደግሞ ያለመግባባት ችግሮች እንደሚቀረፉ ያመላክታል ማለት ነው። ውድ ተመልካቾቼ ለዛሬ ደግሞ ይዤላችሁ የቀረብኩት ይህን ይመስላል። በቀጣዩ ደግሞ ይዤላችሁ እስከምቀርብ።